ከኔ ጋር በቃ
እና እንዴት መጣሽ?
እኔ እንጀራ አገኛለሁ።
Sababanni afaan kana dubbatuun sababanni biyya biraarraa dhufe kana gootan.
እመቤቴ ጥላ ከለላዬ ረዳቴ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምቃችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ በሰፊው የምንመለከተው አንድ ሁለት ርዕሰ ጉዳይ ነው። ይኸውም እንግዲህ እኚህ አባት ሁላችንም የምናውቀው በግፍ ሲደበደቡና ሲተቹ ሲሰደቡ አይተናል። So ስለዚህ ጉዳይ የኦሮሞ ልጆች ምን እያሉ ነው የሚል ነገርም የምንመለከት ይሆናል።
እኔ እንጀራ ፈላጊ ነው jedhe Amaariffaan beeku akkan itti hojjedhu hin qabu.
እኚህ አባት አሁን ያሉበት ሁኔታስ ምንድን ነው የሚለውንም የማስደመጣችሁ ይሆናል። ሁለተኛው ርዕሰ ጉዳያችን ደግሞ እንደሚታወቀው አንድ የእስልምና እምነትን ኮፍያ ያደረገ አንድ አባት አንድ ልጅ ሲደበድብ በግልጽ የታየና ሰሞኑ social media ላይ ሲወራ የነበረበት ጉዳይ ነውና
ለአንተ ያቅተኛል ወይ? እኔ እንደዚህ አድርጌ በጣም እደቅሃለሁ።
ይሄ እውነታው ምንድን ነው? እኚህ አባት እስላም ናቸው፣ ይሄ ልጅስ ክርስቲያን ነው። ማተብ ያስረ ልጅን የሚያንቁትና ጥቃት ለመፈጸም ሙከራ የሚያደርጉበት ምክንያት ምንድን ነው? ይሄ ለደስ ያደረሳቸው የሚለውን የማስመለከታችሁ ይሆናል። ሁላችሁም ይህን ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁ ካላችሁ subscribe ምትሏ ጋር ተቀላቀሉ። ሁላችሁም subscribe አድርጉ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወደ መጀመሪያ ቪዲዮ ስንሄድ እንግዲህ በጣም በጣም ብዙዎችን ያነጋገረ የሚገኘው የማተብ ያሰረው ልጅ የክርስቲያኑ ልጅ እና የሼኩ ጉዳይ ነው እና ይሄ ነገር እውነታ ምንድን ነው የሚለውን የማስደምጣችሁ ይሆናል። ከዛ በፊት ግን እስቲ ወደ መጀመሪያ ቪዲዮ ስንሄድ ይሄ ነው።
አትነፋፋ ከኔ ጋር በቃ ትነፋፋለህ ሁልጊዜ ዝም በል እንጂ። እንደ ምን ማለት ነው? ለአንተ ያቅተኛል፣ ለአንተ ያቅተኛል ወይ? እኔ እንደዚህ አድርጌ በጣም እደቅሃለሁ። መጣ ናፊቱ።
እና ብዙዎችን ያነጋገሩና ያስቆጣውን ጉዳይ ይሄ ነው። እኔ ይሄ ቪዲዮ ስመለከት በጣምም አፍሬ ያለውም በጣምም ኮርቼ ያለውም። የኮራሁበት ምክንያት ክርስትና ገልጿል። ይሄ ልጅ ክርስትናውን ገልጿል። በቃ ክርስትና ይሄ ነው፣ ታላቅን ማክበር፣ አባት ናቸው፣ ታላቅን ማክበር ነው ያለብን። ነገር ግን ያፈርኩበት ምክንያት ደግሞ ይህንን ጉዳይ ከሃይማኖት ጋር አገናኝተው ኦርቶዶክስና ሙስሊም ለማጣላት እየሰሩ የነበሩ ሰዎች ነበሩ። በዚህ ሳምንት ውስጥ ኦርቶዶክስና ሙስሊም ለማጣላት ሆን ብለው አቅደው የሰሩ የነበሩ ሰዎች ነበሩ። ማተቡን ያከባሉ፣ ኮፍያውን አክበው ይህ ሰው ሙስሊም ነው ክርስቲያን የደበደበ ነው ብለው ራሳቸው ሌላ ሀገር ተቀምጠው በሬሳ የሚነግዱ አሉ። እነዛ ናቸው። እነዚህ እያደረጉ ክርስቲያንና ኦርቶዶክስና ሙስሊም ለማባላት እየሰሩ የነበሩ ሰዎች ነበሩ። እውነታው ግን ሌላ ነው እና ይህን ቪዲዮ ስመለከት ክርስትና በዚህ ልጅ ውስጥ አግኝቼዋለሁ። እንደሱ አይነት ትዕግስት ይስጠን ነው የምንለው። እውነት ከሆነ እንኳን ይሄ ጉዳይ እውነት ቢሆን እንኳን ሁላችንም መሆን ያለበት እንደዚህ ልጅ ነው እና በቃ ክርስትናን የገለጠ ልጅ ነው። ክርስትና ምን እንደሆነ ያሳየ ልጅ ነው። እውነት ቢሆን እንኳን ነገር ሌላ ነው እንጂ እና ይሄን ነገር ይዘው ደግሞ ክርስትናና ኦርቶዶክስና ሙስሊም ለማጣላት እንደዚህ የሌ ነገር ማሰብ እኔ ትንሽ እውነት በጣም እንትን ይላል፣ ያስተዛዝባል። እና ተው፣ ምንም አይጠቅማችሁም። አሁን ደግሞ ከብሔር ትንሽ ወጣ ወጣ ስንል ወደ ሃይማኖት መጣችሁ፣ በሃይማኖት ልታጋጩ ነዋ። እና በጣም የሃይማኖት ደግሞ የማይቻል ነው። ስለዚህ ይሄን እንደዚህ ነገር የምትሰሩ ሰዎች ካላችሁ፣ ለወደፊትም የሚያቀላችሁ ሰዎች ካላችሁ አቁም። እዚሁ ጋር ያልጣራ ነገርን እንዳታሳልፉ ለማለት እወዳለሁ።
ላይ የማይገባ ሌላው እንዳይገባ ነው ስለምናውቀው ሌላው እንዳይገባ ነው። ተመለሰልህ? ተመለሰልህ? ተመለሰልህ?
ይሄ ቪዲዮ part 2 ነው ወይም ሁለተኛ ክፍል ነው። ያ ከተለቀቀ በኋላ ተቀርጾ የተለቀቀ ቪዲዮ ነው እና እንዴት ነው የምታዩት? እስቲ ያው ቀልድ ይመስላል እኮ፣ ጫወታ ነገር ይመስላል እኮ ስንመለከተው፣ እንዲሁ ስንመለከተው ቀልድ ይመስላል። ይሄን ሁላ እያዩ ያን ቪዲዮ ይዘው ለማጋጨት እየሰሩ የነበሩ ሰዎች ነበሩ። ኢትዮጵያ ውስጥ የማይኖሩ፣ ራሳቸው ሌላ ሀገር ተንደላቀው እየኖሩ እዚህ ኢትዮጵያ ያለውን ደግሞ ማባላት የሚፈልጉ።
እና ይሄ በጣም ያሳፍራልም ያስተዛዝባልም። ስራቸው ምን እንደሆነ እያየን ነው ያለ ነው። እና አሉ እነ ጉርሻ ፔጅ የሚባሉ ይቅርታ ጠይቋል። አሁን ጉርሻ ፔጅ post አድርጎ ነበር። እዚህ ጋር እንደምታዩት ይቅርታ ሳላጠራው ነጠላ ያስላልኩት ብሎ ለቋል። እና ልጁም በጣም ባለጌ እንደሆነ ያየ ነው። ልጁ ስላችሁ ይሄ ልጅ ማቴዎስ ያስረው ልጅ በጣም በጣም ከምነግራችሁ በላይ ባለጌ ልጅ ነው። እሱ ራሱ ክርስቲያንና ሙስሊም ለማጋጫት ፍላጎት ነበረው ይሄ ልጅ እንኳን ማለት ነው። ለምን እንዳልኩ የምነግራችሁ ይሆናል። ከዛ ፊት ግን እኚህ አባት ማን ናቸው? እኚህ የእስልምና ሃይማኖት ተከታይ የሆኑ አባት፣ ሰውን የሚያንቁት አባት ማን ናቸው? ሌላ ስራቸውስ ምንድን ነው የሚለውን አንድ ልጨምርላችሁ እስኪ።
ብለህ በጆሮ የሰማሁትን ስጤን ብለህ እኮ እናቴ።
ምንድን ነው ያለው? በዚህ ሲባል
እና ከዚህ የምንረዳው ነገር ምንድን ነው? የዚህ አባት ባህሪው ነው ይሄ ነገር። ባህሪው ስላችሁ በቃ ከሰው ጋር ቀልድ አለው፣ እንደዚህ ነው፣ በእጅ ነው የሚቀላለደው እና ባህሪው ነው ይሄ መገለጫው ነው። ሁሉም ሰው የሚያውቀው በዚህ ነው የሚል ነገር ነው የሰማነው እኛ። በሀገር ባለበት ሀገር ውስጥ ባለበት ከተማ ውስጥ በዚህ ነው የሚታወቅ ተጫዋች አባት ናቸው። ከትልቅ ከትንሹ ጋራ የሚጫወቱ አባት ናቸው የሚል ነገር ነው የሰማነው። ይህም ቪዲዮ እንደ ማስረጃ ሊቀርብ ይችላል። ይህን ግን ሳያጣሩ ለማጣራት የሚሉ ሰዎች እኔ አፍሬ ያለውና እስቲ አንድ ቪዲዮ ጨምርላችሁ። በስተመጨረሻ እውነታ የተረጋገጠበት ቪዲዮ አለ፣ እሱ ልጨምርላችሁ እስቲ።
በዛሬው ዕለት የተለቀቀው የዚህ ወጣት ቪዲዮ ብዙዎች ጋር ደርሷል፣ የብዙዎች መነጋገሪያ ሆኗል። እኛም በመጀመሪያ ፌስቡክ ላይ ስንለቀው ከተመልካች በደረሰን መልእክት ነበረ። የዚህንም ሰው አድራሻ ስናፈላልግ ውለን በመጨረሻ ይህ ቪዲዮ በመጀመሪያ የተለቀቀው በቲክቶክ ላይ እንደሆነ አግኝተናል። በቲክቶክ አካውንቱም ይህ ቪዲዮ ብቻ ሳይሆን ሶስት አራት ተመሳሳይ ቪዲዮዎች ተለቀው ተመልክተናል። በመቀጠልም የቲክቶክ አካውንቱ ባለቤት ለሆነው ሰው ደውለን ይህን መልእክት አስተላልፎ
ተስፋ ቲቪ ነው የምደውለው እና በእናንተ የተለቀቀ አንድ ቪዲዮ ከየት እንደሆነ ሳይታወቅ እኛ ጋር በ message ተልኮልን ቪዲዮውን ፖስተነው ነበርና ከዛ በጣም ብዙ ሰው ጋር ከደረሰ በኋላ ማንነቱን የምታውቁ ስንል በቲክቶክ እንደፖስተታችሁትና አድራሻችሁ ተሰጥቶን ነበርና ምንድን ነው የተፈጠረው? በእኚህ አባትና ልጅ መካከል ምንድን ነው የተፈጠረው ነገር?
ኧረ normal ነገር ነው፣ ቀልድ ነገር ነው።
Okay፣ ቀልድ ነው እንጂ አብረው ነው ስራ የሚሰሩት?
አዎ፣ አንድ ላይ የሚሰሩ ናቸው።
Okay፣ ያው ምናልባት
ሌሎች ቪዲዮዎችም እኮ አሉ በዚሁ ገብተህ ብታየው።
አሁን ነው ወደ account ስንገባ ነው ያየነው እንጂ ለብቻዋ ያቺ ቪዲዮ ብቻ ነበር የተላከችልን እና
አዎ፣ አይ normal ነው በብዛት።
እና እውነታው ይሄ ነው። ይሄ እውነታ ከወጣ በኋላ አሁንም አንዳንድ ክፋት በውስጣቸው የሚያስቡ ሃይማኖትንና ሃይማኖትን እስልምናና ክርስትናን ማዋጋት የሚፈልጉ ሰዎች ምን እያሉ ነበር? የዚህ ልጅ ቦታውን አውቀናል፣ ፎቶውን አውቀናል ብለው like እንደዚህ አይነት ሌላ ፎቶ የለቀቁ ይሄ ልጅ ከስራ ተባሯል የሚል ነገር። በመሰረቱ ይሄ ልጅ ከስራ ተባርሬያለሁ ብሏል። አዎ፣ ያለበት ምክንያት አለው። ከስራ ተባርሬያለሁ በዚህ ምክንያት ነሳ ያለበት ምክንያት አለው። እኚህ አባት አይደለም እሱ ከስራ ማባረር ራሳቸው ጠበቃ ናቸው። ጥብቅና ራሳቸው ሰው ዘበኛ ናቸው ራሳቸው እኚህ አባት ማለት ነው። እና ከስራ ተባርሬያለሁ የሚል ነገር ልጁ አንስቶ ነበር። ያንንም ይዘው በዚህ አባት ምክንያት ይሄ ሰው ከስራ ተባሯልና እንርዳው የሚል ነገር ይዘው መጡ አንዳንድ ሚዲያዎች like እንደ ጉርሻ ፔጅ ያሉ ማለት ነው። ቅድም እንዳልኩት ጉርሻ ፔጅ ይቅርታ ጠይቋል፣ እናመሰግናለን። ግን መጀመሪያ ላይ እነሱ ያሉ ትላልቅ page ኦች ምን አደረጉ? ይህንን አሳፋሪ ነገር ማስተባበያ ብሎ ይዘውት መጡ ማለት ነው። ይቅርታ እንጠይቅም አሁንም ልጁ ከስራ ተባሯል ምናምን የሚል ነገር ውሸት ላይ ውሸት፣ ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ እና ህብረተሰቡ ጋር ደግሞ ይሄ ነገር እውነት ሆነና ወደ ልጁ ባንክ ብር መግባት ጀመረ፣ ብር መሰብሰብ ጀመረ። ከዛ በኋላ የተፈጠረው ነገር ነው ደግሞ የሚያስገርመው። ልጁንም ባለጌ ያልኩበት ምክንያት ከዛ በኋላ የተፈጠረው ጉዳይ ልጁን ባለጌ ያስብለዋል፣ በእውነት ባለጌ ያስብለዋል። እና እስቲ ቪዲዮ ላሰማችሁ እስቲ።
ቅድም የለቀቅነው ቪዲዮ ከሀጂ ጋር ወደ ጥቁር አንበሳ አካባቢ ሄደን የለቀቅነው ቪዲዮ ስር ለምንድን ነው ልጁ ማይካተተው የሚል ጥያቄ ሲያነሱ comment በጣም ብዙ፣ message በጣም ብዙ በዝቷል። ያው እኛ እንደ አራዳ ያው እንግዲህ ዝርዝሩን ጉዳይ አንገባበትም፣ ያው ይገባችኋል ብለን ነው የቀረጽነው። ይሄ ከእሳቸው ጋር የነበረን ቆይታ የተቀረጸው ስቱዲዮ ውስጥ አይደለም፣ ሌላ ቦታ አይደለም። መሀል ጥቁር አንበሳ ሆስፒታል አጠገብ ነዳጅ ማደያው ስር ነው። ያን ቦታ የምታውቁት ሰዎች ደግሞ እዛ አካባቢ በጣም ብዙ የመኪና መለዋወጫ ሱቆች ያሉበት፣ በጣም ብዙ ነጋዴ ያለበት ነውና በዛ ሁሉ ፊት እና ያደረግነው። የተፈጠረው ነገር ምንድን ነው? ልጁ ለምን መቅረብ አልፈለገም የሚለው ጥያቄ ማብራራት አልፈልግም ነበር፣ ግን ግድ ከሆነ እና ብዙ ሰዎች ጋር ልክ እኛ እንዳስቀረነው ነገር ከተሰማችሁ ልጁ እዛው ሰፈር የራሱ ሱቅ ያለው ነጋዴ ሲሆን እሳቸው ደግሞ ጥበቃ ናቸው። ስለዚህም ትላንትና ለዚህ ልጅ ከካናዳ ገንዘብ እንረዳለን የሚል ነገር ሲመጣ ልጁ ከጉርሻዎች ጋር ተገናኝቶ አይ እኔ ከስራ ተባርሬያለሁ አለ። ያው የተገኘውን አጋጣሚ ለመጠቀም ብሎ ነው። ስለዚህ ትላንት እንደዛ ያለ ሰው ዛሬ ምንም ሊል አይችልም። እዛ ጋር በነበሩ በስራ ባልደረቦችም በክርስቲያንም በሙስሊምም በሁሉም መተራረቢያ ነበር ሲሆን የነበረው። የራስ ሱቅ ተቀጣሪ ነህ ለካ ከተባረርክ ለምን መጣህ ምናምን እያሉ እየቀለዱበት ነበረ። እኛ ላይ ግን ሊቀርብ አልቻለም። እዛው ጋር ፊት ለፊታችን ቆሞ ግን እያየን ነበረ እሳቸውን ስንቀርጽ። ስለዚህ ጉዳዩን በእሳቸው በኩል ያለውን መዝጋት ነው የፈለግነው። ከጨረስንም በኋላ ለምን account ተካተተ? የሆነ ሰው ያዘነላቸው ሰው ያግዛቸው። ዘበኛ ናቸው። እኛ ከካራ ነው የመጡት፣ አየር ጤናን አልፎ ካራ፣ ከዛ ጀምሮ እየመጡ ጥበቃ የሚሰሩ ሰውዬ 100ና 200 ብር የሆነ ሰው ቢረዳቸው ግልጹን ተነግሮ ለምንድን ነው የሚያሳስባቸው የሆኑ ሰዎች ብዬ አስባለሁኝ። ምናልባትም ግን በውሸት በመጭበርበር ብዙ አይነት ነገር መስማት ስለለመድን ፊት ለፊቱን ተረድቶ አባታቸው ናቸው ቡና ጋብዟቸው ማለት ለብሰው ሊከብድ ይችላል። ግን የተረዳሁት ነገር ምንድን ነው፣ ውጭ ላይ ያሉ ሰዎች እንዲህ አይነት ጉዳዮችን አሰፍስፈው የሚጠብቁ ብዙ ሚዲያዎች ሰዎች እንዳሉ ነው። አንድም የሚዲያ ተደራሽነታቸው ለማስፋት፣ ሁለትም ደግሞ የሆኑ ሰዎች ለዚህ ሰው እስቲ እናስተባብርለት በሚል በአስተባባሪነት ስም ከላዩ ላይ የሚቀሻሸቡ የመላኪያ የመሳሰሉ ብዙ ነገሮች አሉና ያቺ ቢዝነስ እንዳትቀርባቸው ስትል ሙጥኝ ብለው እንዲህ አይነት ሰዎች እንደሚፈልጉ ነው ያየነው። ይሄ ጉዳይ ደግሞ sensitive ም ሆኖ ሮጠን የሚሄድ ነው። ገና መጀመሪያ ቪዲዮ ነው የ post ነው ተስፋ ቲቪ እኛ ነን። ከዛ በኋላ ነው ሌሎች share ያደረጉት። በኋላ ግን ፖስተን አላቆምንም። እውነታውን ለማጣራት ሄደናል። Viral ለማድረግ ብንፈልግ ዝም ብንለው ጉዳዩ እየጮኸ ይሄድ ነበር። ግን እንዲህ አይነት ጉዳይ ደግሞ የሚዲያ viral የመሆን የሆነ ገቢ ማግኘት ምናምን ጉዳይ አይደለም። መዘዙ ብዙ ነው። ትናንት እንዳያችሁት አንዴ ወደ ብሔር አንዴ ወደ ሃይማኖት ሲገለበጥ ነበረ እና እንዲህ አይነት የእርዳታ ጉዳዮች ሲመጡ ሰውየው ጋር ቀጥታ መሄድ፣ እስቲ ቆይ እናጣራ፣ ይደርሳል እኮ ከካናዳም ከእንትንም ገንዘቡን በጣም ቸኩላችሁም ከሆነ ተረጋጉና ይደርሳል።
ተስፋ ቲቪ በመጀመሪያ በጣም እናመሰግናለን። ልጁ አፍሬበታለሁ ያልኩበት ምክንያት ምንድን ነው? እዚህ ጋር ሰው ወደ ብሔርና ወደ ሃይማኖት አስገብቶ ጥል ሲፈልግ፣ ለመጣላት ሲፈልግ ልጁ ምን እያደረገ ነበር? ገንዘቡን ለመሰብሰብ ከሱቅ ተባርሬያለሁ የሚል ነገር ይዘው ዝም ብሎ ተቀምጦ ነበር። ግን እዚህ ጋር ሰው ክርስቲያንና ሙስሊሙ ሊፋጅ ነበር በዚህ የተነሳ ማለት ነው። አንዳንድ ሞኛ የዋህ አለ፣ የዋህ ክርስቲያን አለ፣ የዋህ ሙስሊም አለ። በዚህ ነገር የሚጋጭ በጣም ያሳፍራል። ይሄ ደግሞ ልክ አይደለም። ይሄ ኢትዮጵያዊነት አይደለም እና የተፈጠረው ነገር በሙሉ ባለፈው ተናግሬ ያለው ምክንያት አንፈልግ ከሃይማኖት ጋርም እንዳናገናኘው። የተፈጠረው ነገር በሙሉ ከሃይማኖት ጋር የአንዲት ኦርቶዶክስ ቤት ከፈረሰ በቃ ኦርቶዶክስ ስለሆነች ነው የሚል ነገር ሰምቻለሁ። እንደዚያ ነገር እንዳለ አንድ የሆነ ሰው ከተደበደበ የተደበደበ በቃ ኦርቶዶክስ ስለሆነ ተብሎ ከሃይማኖት ጋር ማገናኘትና ግጭትን መቀስቀስ ይሄ ጣጣው ብዙ ነው። ማርያምን መዘዙ ብዙ ነው እና እዚህ ሀገር ውስጥ እንዳንኖር የሚያደርገን። ስለዚህ please እንደዚህ አይነት ስራ የምትሰሩ ሰዎች ለገቢ ብላችሁ ለ view ብላችሁ ተው፣ በቃ ምንም አይጠቅማችሁም እና መጀመሪያ አጣርታችሁ ይህንን መረጃ አድርሱላችኋለሁ። እና ውጭ ሀገር ኖራችሁ ደግሞ ይሄን ነገር እያያችሁ ገንዘብ እናስገባ፣ ለፍተሽ ያመጣሽው ገንዘብ ለሰው የምትልክበት ምክንያት ምንድን ነው? ለፍተሽ አጸያፊ ስራዎች እየሰራሽ አጸያፊ ስራ እየሰራ ያመጣውን ገንዘብ፣ የተሰደብክ ያመጣሽው፣ በጥፊ ተመተሽ ያመጣሽውን ገንዘብ ለማንም እውነት ይሁን ውሸት ይሁን ያልተረጋገጠ ነገር የምታስገቢ አንቺ ማነሽ? ወርቅ ነው የሚዘንብልሽ እንዴ? ሳታጣሩ ዝም ብላችሁ ወደ ሚዲያ ስለመጣ ብቻ ገንዘብ የምታስገቡ ሰዎች እኔ በጣም ነው የማፍርባችሁ። አሁን ቲክቶክ ላይ ምን እየሰማን ያለ ነው? አንድ ልጅ ወደ 300 ምናምን ሺህ ብር ለአንድ ሰው ታሟል ብሎ ሰብስቦ ለዛ ሰውም አልሰጠም፣ ብሩ ለራሱ ወስዶ ይሄ ሰው የሚሞት ሰው ነውና አልሰጠውም የሚል ነገር የሰማን ያለ ነው። አልሰጠውም፣ በቃ ሰውዬው የሚሞት ነው፣ ታክሞም ስለማይድን ብሩን አልሰጠውም፣ ብሩን አልሰጥቼዋለሁ የሚል ነገር። ይሄን ብር ያስገባ ማን ነው? ኢትዮጵያ የሆነ ውጭ ሀገር የሚኖር ዲያስፖራ ከየት አመጣ? ለፍቶ ጥሮ ግሮ በጥፊ ተመቶ ስንት ስራ ሰርቶበት አጸያፊ ስድብ ተሰድቦ ነው ይህንን ገንዘብ ያመጣው እና ዝም ብሎ ያስገባል። እኔ ትገርሙኝ ያላችሁላ ይመቻችሁ። እውነት ለዚህ ነው ወጣ ነው ካላችሁ በዚህ መንገድ ነው ሀገራችን የምንቀይረው፣ በዚህ መንገድ ነው ውሸተኞችን እየረዳን እያበረታታን፣ በዚህ መንገድ ነው ኢትዮጵያን የምንቀይረው ካላችሁ ይመቻችሁ፣ ቀጥሉበት በዚሁ። እና እባካችሁን በውጭ ሀገር የምትኖሩ እህትና ወንድሞቻችን በተለይ በስደት የወጣችሁ ካላችሁ፣ በስደት ያልወጡ ካሉ ተንደላቋል። እነሱ የፈለጉት መንገድ ያርጉ፣ ለፈለጉት ሰው ገንዘብ ይላኩ። ገንዘብ የሚሰጠውና የሚያሰጠው ሰው አለ። እንዲሁም እኮ አይታችሁ በቃ በአይን አይታችሁ እኮ ገንዘብ ለማን ያስፈልጋል የሚለውን መለየት ይቻላል። ግን እናንተ ያደርጋችሁት ምንድን ነው? ዝም ብሎ በቃ እርዱ እርዱ ስለተባለ ብቻ book ኡን ንገሩን፣ ብር ማስገባት እንደዚህ እንደዚህ፣ ይህን ያክል ዶላር፣ ይህን ያክል ገንዘብ፣ ይህን ያክል ዩሮ። ይመቻችሁ፣ ላኩ፣ ችግር የለውም የምላችሁ። ሌላው ደግሞ ምንድን ነው፣ አንድ እኚህ አባት በግፍ ሲደበደቡ፣ ሲገረፉ፣ ሲሰደቡ አይተናል።
በጣም በሚያሳዝን ሁኔታ ይሄ ነገር ኢትዮጵያ ውስጥ ነው ወይ በሚያስብል ሁኔታ በግፍ በግፍ ምንም የሚያውቁ አባት ሲደበደቡ አይተናል። Still እስካሁን ድረስ እኚህ አባት የት እንዳሉ የተፈለገ ነው የሚገኘው። አይታወቅም የት እንዳሉ። የት እንዳሉ አፋልጉ የሚል ብዙ ሚዲያዎች ብዙ ማስታወቂያ እያወጡ ነው የሚገኙት። ብዙ ቪዲዮ መርዳት እንፈልጋለን የሚል ነገሮች መጥተዋል። Still እስካሁን ድረስ ይሄ ቪዲዮ እስከምሰራበት ድረስ፣ ከትላንት ወዲያ የተነሳ ቪዲዮ ነው። ይሄ ቪዲዮ እስከምሰራበት እስከ ዛሬ ድረስ ምንም መረጃ የተገኘ የለም ስለዚህ አባትና ምን ሆኖ ነው እኚህ አባት። እስቲ ለምታውቁ ሰው share አድርጉ። እኚህ አባት የት ነው ያለው? ልጆቹ አልተያዙም። ይሄ መንግስት ያለበት ሀገር ከሆነ ሙሉ መረጃ አለ። ልጆቹ ፊታቸው አለ፣ የለቁበት የቲክቶክ account አለ፣ ልብሳቸው አለ። ልብስ የለበሱት ልብስ የትምህርት ቤት ልብስ ነው። So የትምህርት ቤት ልብስ ያ ዩኒፎርም የየት ትምህርት ቤት ተብሎ መያዝ ይችላል እኮ። መያዝ ቢፈለግ በዛ መንገድ እነዚህ ልጆች ይዘው መጠየቅ ይቻላል። እነሱን መጠየቅ ማሰር ምናምን ሳይሆን እኚህ አባት እንዳሉ ብቻ እውነታውን ብቻ ማውጣት ይቻላል። ግን ይሄን ነገር ለማድረግ እየሄደ ያለ ማንም የለም። በዚህ social media ላይ ከሚሰሩ ሰዎች ውጪ ማንም በዚህ መንገድ ለማጣራት ሄደ ማንም የትኛውም የመንግስት አካል ያለ አይመስለኝም። አላየሁም እኔ እስካሁን። እና እኚህ አባት እንደዚህ በግፍ ሲደረጉ አይተናል። ለምን አማራ ሆኑ በሚል ይመስለኛል። ለዛ ነዋ፣ ለምን አማራ ሆኑ፣ ለምን እዚህ መጣ አማራ ሆነ በሚል ነው። እና ምንም የለኝም፣ ለስራ ነው የመጣሁት። እኔ ጦርነት የሚፈልግ ሰው ካለ ለምን እዛ ሜዳ አይወጣም እኮ? እዚህ ለምንድን ነው ድሃውን ምንም የሚያውቀውን ለስራ የወጣውን፣ አማራ ሆኖ ኦሮሞ ወገኔ ነው ብሎ የወጣውን ሰው፣ ኦሮሞ ሆኖ አማራ ወገኔ ነው ብሎ ወደ አማራ የሄደው ኦሮሞ ለምን ይሰቃያል? ምን ያውቃል እሱ? ተደባዳቢዎቹ ውጊያ የሚፈልጉት ያሉ ጫካ፣ ምንም የሚያውቅ እዚህ ከተማ ውስጥ ያለን ሰው እንደዚህ ማሰቃየት ልክ ነው? አሁን እግዚአብሔር ይወደዋል ይሄን ነገር? በመንፈሳዊ በኩል ነገሩ መንፈሳዊ በኩል ብታዩት ኖሮ ይሄ አባት በዚህ መንገድ አይሰቃይም ነበር። እና ይሄን ደግሞ ይዛችሁ አላችሁ አንዳንዶቻችሁ፣ እኔ ግራ የምትገቡ ሰዎች አላችሁ። አንዳንዶቻችሁ በቃ ይኸው ነገር ስለ ኦሮሞ ስናነሳ ጋላ የምትሉ ሎቱ ስብሐት እነዚያ ያላችሁ የምትሳደቡ ሰዎች አላችሁ። By the way ኃጢአት ውስጥ ነው የገባችሁ ያላችሁት። አቁሙ ይሄን ነገር፣ ምንም ምንም አይጠቅማችሁም። ኋላ ቀርነት ነው ይሄ። ቤተክርስቲያናችን ውስጥ በሉ በመንፈሳዊ በኩል ስንመለከቱ ይሄን ጋላ የሚለውን ቃል ቤተክርስቲያናችን ውስጥ ሐዋርያት 12ቱ ሐዋርያት ጋላ ተብለዋል። ምን ማለት ፈልገው ነው ጋላ ስትል? ትርጉሙን ታውቀዋለህ? ስለዚህ መርምሩ፣ ትርጉሙን መርምሩ። ብዙ ጊዜ comment ጽፉልኝ ያላችሁ መልስላችኋለሁ። እኔ ተው ይሄ ነገር ኃጢአት ነው፣ እንደዚህ እንዳትሳደቡ፣ ስድብ መስሏችሁ ላይ ነገር ውስጥ ነው የገባችሁ ያላችሁ ነው ያልኩት እኔ። ሐዋርያት ጋላ ተብለዋል ኦሮሞ ማለት ነው። ለዛ ነው በመጽሐፈ መነኮሳት ላይ ሐዋርያት ጋላ ተብለዋል። ኦሮሞ ናቸው የተባለ ነው ያለው። ስድብ ነው፣ ሐዋርያት ያሰደቡ ነው ያሉት። እኔ የሆነ ትርጉምን የማታውቁ ነገር ባትጠቀሙ ኋላ ቀርነት ነው ይሄ። አድርሱልኝ፣ ቆርጣችሁም ከሆነ አድርሱልኝ። ኋላ ቀርነት በቃ ምንም የሚያጠቅማችሁ፣ ድሮ አንድ ሰው በጥላቻ የተናገረውን ቃል፣ የሃይማኖትን ቃል ወደ ጥላቻ አምጥቶ የተናገረውን ቃል እናንተ ደግሞ ይዛችሁ እኔ ትገርሙኛላችሁ። እና በነዛ ወጣት ልክ ኦሮሞን የምትሰፍሩ ሰዎች አላችሁ። የኦሮሞን ህብረተሰብ በዛ ወጣት የምትሰፍሩ ሰዎች አላችሁ። ኦሮሞዎች ደግሞ ወጥቶ ሲቃወሙ አይተናቸዋል። ይሄ ነገር ልክ አይደለም፣ ወጥተን እንቃወማለን ብለው ሲቃወሙ ይያዙ ልጆች ይጠየቁ ብለው ሲናገሩ ሰምተናቸዋል። ኦሮሞዎች አሰማቸዋል። እኔም ግን በዛ ልክ ሰውን አትስፈሩ፣ በዛ ልክ ሰውን አትስፈሩ። መጥፎ አለ፣ ኦሮሞ ውስጥ መጥፎ አለ፣ አማራ ውስጥ መጥፎ አለ፣ ጉራጌ ውስጥ መጥፎ አለ፣ ትግሬ ውስጥ መጥፎ አለ። ሁሉም ቦታ መጥፎ በብሔር እንትን የተተበተበ ሰው አለ። ያኛውን ብሔር ወንድሙን የሚያወድ ሰው አለ፣ ወንድሙን የሚያወድ ሰው አለ። እና በዛ ሰው ልክ ደግሞ አይሰፈርም። የኦሮሞ ህብረተሰብ በዛ ልክ በዛ ሰው ደግሞ አይሰፈርም። አትለኩት በዛ መንገድ ነው የምላችሁ እኔ ስለማቅ ነው። እና የኦሮሞ ህዝብ በዛ መንገድ አትለኩት። Maybe ካወቃችሁ ኦሮሞ ማለት እኮ ውሃ ስትለምኑት እኮ ወተት የሚሰጥ ነው። እኛ የምናውቀው really እውነተኛ ኦሮሞ ሲባል ውሃ ትለምነዋለህ፣ ወተት ይሰጥሃል። እግዚአብሔር ይመስገን። ይሄ ነው ኦሮሞ። እና እናንተ ደግሞ አንዳንድ እኔ ግራ ትገቡኛላችሁ አንዳንድ ጊዜ። እና አንድ አማራ ኦሮሞ ከደበደበ አማራ ሁሉ በዛ ልክ በቃ አማራ ሁሉ ያ ነው የሚል ነገር ይመጣል። ኦሮሞ ሲደበደብ እንደዛ የሚል ነገር ይመጣል። እና ይሄ እንደዛ አታርጉ። በቃ ግለሰብ ነው። በቃ ያን ሰው የደበደበው፣ እኚህን አባት የደበደቡት ወጣቶች ግለሰቦች ናቸው። ተው እኮ የሚል ሰው ነበር እኮ ከሰማችሁ ቪዲዮን፣ maybe ቪዲዮን እዚህ ካሳየው ዩቲዩብ ሊይዝብኝ ይችላል። እዚህ ጋር እንደምታዩት አቆሙ፣ ይሄ ነገር ልክ አይደለም ብሎ እየተናገረ ነበረ በኦሮምኛ። So ያም ሰው የሚሰፈረው በእነዚህ ወጣት ልክ ነው። እነዚህ በሚደበደቡት ወጣት ልክ ነው ያም ሰው የሚሰፈረው? አይደለም። እና ሰውን በዛ መስፈሪያ አትስፈሩ ለማለት ያክል ነው። አንዳንድ የኦሮሞ ወንድሞቻችን ወጥተው የተቃውሞ ነው የሚገኙት። ይሄ ነገር ልክ አይደለም ይቁም ነው እያሉ ያሉት። እና ቪዲዮ የሰራ በኦሮምኛ ነው። ብዙ ቪዲዮዎች አሉ። ከዛ ውስጥ አንዱን ያመጣሁላችሁ እኔ። አንዱን ሙስሊም ሆኖ፣ ለዛው ሙስሊም ሆኖ፣ እኚህ አባት ክርስቲያን ናቸው። ሙስሊም ሆኖ ኦሮሞ ሆኖ ኦሮምኛ አማርኛ መናገር አልችልም ብሎ በኦሮምኛ ቪዲዮ ሰርቷል። በቃ አልችልም አማርኛ መናገር ብሎ ማለት ነው። ይሄ ነው ትክክለኛው ኦሮሞ።
እና እስቲ እኔ በአማርኛ የምተረጉምላችሁ ይሆናል ይህንን ጉዳይ ወደ አማርኛ መልስላችኋለሁ። አንዳንድ ቃሎችን እየፈለግኩኝ ጠቃሚ ያልኩትን ቃላቶች እናንተ ደግሞ ስሙ፣ ኦሮምኛ የምትሰሙ።
Dura waa isin kadhadhee deebiin salaamata isin gaafadha. Namoonni viidiyoo koo kana agartan, Rabbii isin uume isinitti haa ta'u. Viidiyoo kana share naa godhaa. Guyyaa tokko share
ምንድን ነው የሚለው? ከዚህ በፊት ለምኛቸው አላውቅም እና ይህን ቪዲዮ የምትመለከቱ ሁላችሁም ለፈጠራችሁ ረቢ ብላችሁ ወይም ለእግዚአብሔር ብላችሁ፣ ለፈጠራችሁ ሙስሊም ነውና ለረቢ ብላችሁ ወይም ለፈጣሪ ለእግዚአብሔር ብላችሁ ይህን ቪዲዮ share አድርጉልኝ፣ ለብዙ ሰዎች አድርሱልኝ እያለ ያለው።
Godhaa isin jedheen beeku. Guyyaa tokko waa godhaa, kana naa godhaa, like godhaa, maarriyyee godhaa jedhee Rabbiif jedha akkas godhaa isin jedheen beeku. Namoonni follow gochuu barbaadan follow godha, like gochuu barbaadan like godhaa isin jedha malee. Rabbiin jedhee isin
ከዚህ በፊት አንድ ነገር ለምኛቸው አላውቅም። Share አድርጉ ብያቸው አላውቅም። Follow አድርጉኝ፣ like አድርጉኝ የፈለጋችሁ ሰዎች የምለምነው እንጂ ወጥቼ በእግዚአብሔር ስም ወይም በራቢ ስም በአላህ ስም እንደዚህ ብዬ ለምኛቸው አላውቅም። ግን ዛሬ share አድርጉልኝ ነው የሚለው።
Dirqisiisee hin beeku. Har'a garuu Rabbiif jedhaatii viidiyoo koo kana share godhaa, copy link godhaa, nama ani barbaadu biraan anaaf ga'a.
ይህንን ቪዲዮ share በማድረግ እኔ ወደ ፈለግኩበት ሰው አድርሱልኝ እያለ ያለው።
Sammuu koo kanaafin tasgabbii barbaade. Onnee koo kanaafin tasgabbii barbaade.
ለዚህ ጭንቅላቴ መረጋጋትን ፈልጋለሁ። ለዚህ ልቤ መረጋጋትን ፈልጋለሁ። ይሄ ማለት እየተረበሽኩ ነው ያለሁት ነው። በእኛ አባት ቪዲዮ እየተረበሽኩ ነው፣ ቅሬታ አለብኝና እረፍት ፈልጋለሁ። ስለዚህ ወደምፈልገው ሰው ይህንን ቪዲዮ አድርሱልኝ።
Abbaa keenya kana in agartu. Namni manguddoo kamiyyuu saba fedherraa haa ta'u, amantii fedherraa haa ta'u, ilmi namaa namadha.
እኚህን አባት ታዩታላችሁ። የእኛ አባት ናቸው። ማንም ሰው ቢሆን፣ ማንም ትልቅ ሰው ቢሆን፣ ማንጉዳ ማለት ትላልቅ አባቶች ማለት ነው። ከየትኛውም ብሔር ይምጣ፣ ከየትኛውም እምነት ይምጣ፣ የሰው ልጅ ሰው ነው ነው እያለ ያለው። በሰውነቱ ነው የሚከበረው ነው። ብሔሩ የለም፣ ሃይማኖቱ የለም። ከፈለገበት እምነትና ከፈለገበት ብሔር ይምጣ፣ ግን ትልቅ ሰው ናቸው። ሰው ነው፣ በሰውነታቸው ነው የሚከበሩት ነው። እንቀጥል።
Namni umriin nu caalu obboleessa keenya hangafaa abbaa keenya, obboleessa keenya hangafaa abbaa keenyadha, haadha keenyadha, obboleettii keenyadha, haadha manaa keenyadha, adaadaa keenyadha. Namni kamuu
እኛን በእድሜ የሚበልጠን ሰው፣ እኛን በእድሜ የሚበልጠን ማንኛውም ሰው ወንድማችን ነው፣ እህታችን ነው፣ አባታችን ነው፣ እናታችን ነው፣ ሁሉ ነገራችን ነው። ምን የሚሆን ሰው እኛን በእድሜ ስለሚበልጠን ብቻ ሁሉ ነገራችን ነው እያለ ያለው።
Nama ta'uu isaa qofaadha. Agartaniittu abbaa keenya kana viidiyoo har'a agartan namoonni hedduun irratti hojjetaa oolan ani Goojjamiin dhufe jedheennaan akka sanaatti isa dhadhahanii isa xiqqeessanii adaraa ani
አይታችኋል ይህንን ቪዲዮ እና እኚህ አባት ብዙ ሰው ቪዲዮ ሰርቶባቸዋል። እኔ ከጎጃም ነው የመጣሁት ተውኝ እንዳደበድቡኝ እያለ በዚህ ልክ ሲያመናጭቁትና ሲደበደቡት አይተናል። እባካችሁ ነው የሚለው።
Qoonqoo koofin waa barbaacha dhufe inni እንጀራ ፈላጊ ነው jedhe Amaariffan beeku akkan itti hojjedhu hin qabu. Adaraa viidiyoo kana share naa godha. Adaraa.
ሰምታችኋል። እኔ ለጎሮሮዬ ፈልጌ ነው የመጣሁት፣ ህይወቴን ፈልጌ ነው፣ ህይወቴን ለማትረፍ ለእንጀራ ብዬ ነው የመጣሁት። እኔ ምንም አላቅም። እኚህም እያሉ ያሉት እኔ ኦሮምኛ ስለማላቅ ነው እና share አድርጉልን አሁንም እያለ ያለው እና እኛ አባት የመጡት ለጎሮራቸው ለህይወታቸው ብሎ ነው። እንደዚህ ብሎ እየለመናቸው እያለ፣ እኛ አባት እንደዚህ ብሎ እየለመኑ እያለ
Adaraa obboleewwan kiyya. Billaa aleekum rabbumaa jedhaati. Namoonni afaan koo kan dhageessan yaa saba koo. Nan jiraadha. Waan nyaatamu rakkadheeni jedhe abbaan keenya kun.
እኔ እኖራለሁ፣ እኔ የመጣሁት የምበላውን ነገር ተቸግሬ ነው ብሎ እየለመነኝ ያለ እኚህ አባት
Isin garuu sababanni afaan kana dubbatuun sababanni biyya biraarraa dhufeen kana gootan. Warri kana gootan.
እናንተ ግን እኚህ አባት ይህንን ቋንቋ አማርኛው ማለት ነው ስለሚናገር ብቻ፣ ከሌላ ብሔር መጣው ስላለ ብቻ ይህንን አጸያፊ ነገር አደረጋችሁ።
Gootan. Saroonni fayyaan kun maali sammuu keessan abbaa keessan yeroo akka kanaa xiqqeessitan sammuun keessan maal isin jedha?
እናንተ ይህን ያደረጋችሁት ጤነኛ ውሾች እንደዛ ነው ያለው። Saree fayyaa አይደል ያለው? ጤነኛ ውሾች። እኚህን አባት እንደዚህ ያደረጋችሁ ሰዎች፣ ይህንን አባታችሁ እንደዚህ ያደረጋችሁ ሰዎች ጭንቅላታችሁ ምንድን ነው የሚላችሁ? ጥያቄ ፈጥርባችሁ ወይ ነው የሚለው።
Keessan isin hin ceepha'u. Oromoof diina akkamii horaa jirtu?
ጭንቅላታችሁ የጠይቃችሁም ወይ? ለኦሮሞዎች፣ ለኦሮሞ ህብረተሰብ ምን አይነት ጠላት ነው እያፈራችሁ ያላችሁት? ይሄ ጠላት ጠላትነትን ይፈጥራል። በሰውና በአማራና በኦሮሞ መሀል ጠላት የሚሆን ጠላትነትን የሚፈጥር ነገር ነው እና ለኦሮሞ ህብረተሰብ ምን አይነት ጠላትነትን ነው ጠላቶችን ነው እያፈራችሁ ያላችሁት?
Rakkoon nama kana mudatee qoonqoon biyyaa isa baase kun boorillee isin mudachuuf ta'a.
ይህንን ሰው ያስቸገረው፣ ይህንን ሰው ከሀገሩ እንዲወጣ ያደረገው ያ ጎሮሮው፣ ያ የሚበላው ነገር ነገ ወደ እናንተም ጋር ሊመጣ ይችላል።
Waan qoonqoon nama gootu nan beekani. Waan rakkinni nama godhu nan beekan, akka ajaa'ibaatti hin beeka.
ራብ የሚያደርገውን ነገር አውቃለሁ። ችግር የሚያደርገውን ነገር ከማንም በላይ እኔ በጣም አውቃለሁ ነው የሚለው።
Sa'aatii 48 tuun hin nyaatiin, tuun hin dhugiin ga'eera.
48 ሰዓት ሳልበላ ውዬ አውቃለሁ ነው የሚለው።
Sababaa qoonqoo haati koof obboleessi kiyya xiqqaan na harkatti du'uuf kaanaan
በራብ ምክንያት እናቴና የኔ ታናሽ ወንድም ሊሞት ሲደርስ በእጄ ላይ በራብ ምክንያት እያየዋት እናቴና ታናሽ ወንድሜ ሊሞቱ ሲሉ
dhaqee daabboo obboleewwan keenya warri kiristaanaa yeroo masqalaa isaan qalatanii aaduu ittiin morma sangaa kutanii ittiin yeroo masqalaa godhatan sana daabboo sana dhaqee kadhadhee bobaa koo jala keewwadhee haati koof obboleessi koo sababaa beelaa manatti na jalaa du'uuf kaaninnaan ofii koo dhabee.
በዚህን ጊዜ እናትና ወንድሜ ሊሞት ሲደርሱብኝ እኔ ሙስሊም ነው፣ ታውቁታላችሁ፣ ሙስሊም ነው የተናገረ እንዳለው ከሆነም እንደምንመለከተው ሙስሊም ነው። በዚህን ጊዜ ወደ ክርስትና እምነት ተከታይ ወደ ኦርቶዶክሶች እህትና ወንድሞቼ ወደ እናቶቼ ቤት ሄድኩና እነሱ ጋር የመስቀል በዓል ነበር። በዚህን ጊዜ እነሱ አርደው ዳቦም ደፍተው ስለሚያከብሩ ከእነሱ ሄድኩና ነገርኳቸውና ዳቦ ወሰድኩ። ዳቦንም ወስጄ ስሙት እዚህ ጋር።
Isaaniin hambifadhee ofii koo bakka biraan kajeellaa dhaqe.
እንደዚህ ነው የሚለው። ለእነሱ ዳቦን ወሰድኩላችሁና እኔ ደግሞ አጣው ነው የሚለው። ለእናትና ለወንድሜ ዳቦን ወስጄ ሰጠዋቸው። እኔ ደግሞ ስለቀረብኝ ሌላ ቦታ ሌላ ክርስቲያን ለመለመን ሄድኩኝ ነው የሚለው። አሁን እዚህ ጋር አይታችኋላ። እናትና ወንድሙን ያተረፈው ምንድን ነው? ክርስቲያኖች መስቀል ላይ በዓል ላይ በሚያከብሩት ዳቦ ነው እናትና ወንድሙን ያተረፈው። ስሙት።
Akkasii waan inni amma jedhe kanaan boor na arrabsitan nan beeka. Garuu waan beelli nama gootu isiniif ibsuuf jedheeni.
ዛሬ በምነግራችሁ ነገር ነገ እንደምትሰርቡኝ እርግጠኛ ነኝ፣ አውቃለሁ። ችግር የለውም። እሱ ግን ረሃብ ምን እንደሚያደርግ ላብራራላችሁ ልነግራችሁ ፈልጌ ነው። ረሃብ ምን ያክል እንደሚጎዳ ልንገራችሁ ብዬ ነው።
Waanuma beelli nama gootu isiniif haa ifu malee boora ajandaa godhadhaa ittiin na arrabsa rakkoo hin qabu. Waliigala wanti hin dubbachuu barbaade. Waliigala wanti hin dubbachuu barbaade, yaa saba koo.
ችግር የለውም። እናንተ አጀንዳ አድርጉኝና አብሩ። ነገ አጀንዳ አድርጉኝና አብሩ። እኔ ይሄን ከገለጽኩላችሁ በኋላ እናንተ ከፈለጋችሁ እኔን አጀንዳ አድርጉና ተሳደቡ፣ አብሩብኝ ነው የሚለው። እንደዚህ የሚያደርጉ ሰዎች እንዳሉ ያውቃል። So እናንተ ችግር የለውም አብሩብኝ። እኔ ደግሞ ልነግራችሁ የምፈልገው ዋናው point ይሄ ነው የሚለው።
Beelli waan nama hin goone hin qabdu. Beelli baay'ee ulfaattuudha. Abidda caalaa nama guba beelli.
ረሃብ ሰውን የሚያደርገው ነገር የለም። ረሃብ በጣም ከባድ ነው። ረሃብ ከእሳት የበለጠ ሰውን ያቃጥላል ነው የሚለው። ከእሳት የበለጠ።
Ela namoonni viidiyoo koo kana dhageessan, adaraa abbaa keenya kana bakka inni jiru barbaadaati, bakka inni jiru barbaadaati gargaarsa isa barbaachisu akka goonuuf ani akka dhuunfaa kootti Dhuunfaa kootti jarootitti nuti Oromoodha jettee maqaa Oromootiin abbaa keenya kana, nama kana, beelaa kana, rakkataa kana akka kanaa xinneessite hon qalbii isaanii gadi cabsuuf, mataa isaanii gadi cabsuuf nan gargaara. Waan Rabbiin kiyya na
ይህንን አባት የምታውቁ ሰዎች ካላችሁ ካለበት ቦታ አፈላልጉትና እንርዳው ነው የሚለው። እንርዳው ነው ያለው። እርዱት አላለም። እኔም እረዳዋለሁና እንርዳው። ነገር ግን እኔ እንደ ግለሰብ እኚህን አባት እንደዚህ ያደረጉ ወጣቶችን፣ እኚህን አባት እንደዚህ ያዋረዱ፣ እነዛ ቅድም ጤነኛ ውሾች ያላቸውን እነዛን ውሾች እኔ እነሱ ለመፈለግ እተባበራለሁ። እነሱን እንዲታሰሩ፣ የእነሱ መታሳኒ ቀቀቡ ማለት እንዲዋረዱ ወይም እንዲታሰሩ እኔ እተባበራለሁ ነው የሚለው። እነዛ ወጣቶች ለማስያዝ እኔም እተባበራለሁ ነው የሚለው።
Dandeessise. Namoonni bilbila abbaa kanaa argattan, billaa alaykum.
በጣም ይቅርታ መብራት ጠፍቶብናል። ሰው ቪዲዮን እንጨርሰዋለን እንደምንም አድርገን። በዚህ መልኩ ቢሆን ቪዲዮን መጨረስ አለብን። የኚህና ምንድን ነው የሚለው? የኚህ አባት ስልክ ያገኛችሁ ሰዎች ካላችሁ በአላህ ነው የሚለው። በአላህ በረቢ የእሳቸው ስልክ ስጡኝ ነው የሚለው።
Rabbi sodaadha, bilbila isaa naa barreessaa. Karaa TikTokii koo yoo live irra jiraadhe, yeroo nan live irra jiru na dubbisi jedha.
እኔ live ላይ ካለውም ያናግረኝ ነው። ቲክቶክ live የሚገባ ሰው ነው እና ያናግረኝ፣ live ላይ ካገኛችሁኝ አናግሩኝ ነው።
Billaa alaykum. Bilbila isaa yoo qabaattan yookaan namoonni dhaqattanii bilbilatti naa laachuu dandeessan, afaan Amaariffaa caccabaa maanii duukaa haasa'ee dubbisee waan dubbisee waan Rabbiin na dandeessiseen godha.
የምታገኙ ሰዎች ካላችሁ፣ ስልኩ ያላችሁ ሰዎች ከላኩልኝ፣ ስልኩን ለማግኘት ግን የምትችሉ ሰዎች ካላችሁ አፋልጉና ስልኩን ላኩልኝ። በማውቀው አማርኛ ሰባብሬም ቢሆን ለእኚህ አባት እነግራቸዋለሁ ነው የሚለው።
Namoonni amantaa Islaamummaan hordofne, namoonni amantaa amantaniif amanamtan, yoo abbaa keenya kana agartan, naannoo inni jiraatu beektan, billaa alaykum na dubbisa.
የእስልምና እምነት ተከታይ ያልሆናችሁ ካላችሁም እኚህን አባት የምታውቁ ከሆነ፣ የት ሀገር እንደሚኖሩም ካወቃችሁ አናግሩኝ።
Abbaa keenya kana mataasaa ol qabuu qabna.
እኚህን አባት፣ ይህንን አባታችንን ጭንቅላታቸውን ቀና ማድረግ አለብን።
Yoo nuti dhuguma Oromoodha ta'e, yoo nuti dhuguma namoota waan amananiif amanamu taane, yoo dhuguma amantii qabna ta'e,
እውነት እኛ ኦሮሞ ከሆን፣ እውነተኛ ኦሮሞ ከሆን፣ ላመኑ ሰዎች የምንታመን ከሆነ እንቀጥል።
Yoo kiristaanummaan anaaf amantiidha jettanii amantan, yoo islaamummaan unuuf amantiidha, ittiin milkoofna, jannata Rabbii ittiin arganna, akka Rabbiif rasuulli jedhan itti bullee jettan, billaa alee.
እስልምና ለእኛ እውነተኛ ሃይማኖት ነው። በእስልምና ውስጥ እንኖራለን የምትሉ ከሆነ፣ በእስልምና ህይወት እናገኛለን ብላችሁ ጾማችሁ ቆማችሁ የምታድሩ ከሆነ፣
Abbaa kana dubbisuun barbaada. Waan Rabbiin na dandeessise gargaaruun barbaada.
እኚህን አባት ማናገርም ፈልጋለሁ። በቻልኩት አቅም፣ አቅሜ ባሳለኝ መጠን መርዳትም ፈልጋለሁ።
Hamlee abbaa keenya kana olaa kaasnu.
እኚህን አባታችንን ሞራል ከፍ ከፍ እናድርገው፣ አንገታቸውን ቀና ቀና እናድርገው።
Nuti akka sabaatti saba kamiyyuu diina hin qabnu.
እኛ እንደ ብሔር የትኛውን ብሔር ጠላት አይደለም፣ የብሔር ጠላት ለእኛ የለንም ነው የሚለው።
Sirna malee. Haati Minilikiif abbaan Minilik ituu duniyaa kanarra jiraatanii, haati Minilik Minilikiin da'uu isheef yakkamtuu miti. Haati Atsee Amda Tsiyoon Minilik
የሚኒሊክ እናትና አባት በአሁኑ ሰዓት እዚች ምድር ላይ ቢኖሩ የሚኒሊክ እናት ሚኒሊክን በመውለዳቸው ምክንያት ጥፋተኛ አይደሉም፣ ጥፋተኛ አይደሉም።
Minilikiin Atsee Amda Tsiyooniin da'uu isheef yakkamtuu miti.
አፄ አምደ ጽዮንን የወለደችዋ እናት እሱን በመውለዷ ምክንያት ጥፋተኛ አይደለችም።
Haati Atsee Yohaannisis sanuma, haati Atsee Teediroosiis sanuma, haati Mallasaas sanuma.
የአፄ ቴዎድሮስም እናት ያው ናት። የአፄዎች ሁላ እናት እነሱ በመውለዳቸው ምክንያት ጥፋተኛ ተጠያቂ አይደሉም። የመለስም እናት እንደዛ ተጠያቂ አይደለችም።
Haati eenyuyyuu sanuma.
የማንም እናት ያው ናት። እዚህ ጋር ለምንድን ነው የቴዎድሮስ እናት ጥያቄ ማን ነው የአፄ ምኒልክ እናት ጥያቄ አይደለችም ያለው ምን ለማለት ፈልጎ ነው የሚለውን መጨረሻ ላይ ነግራችሁ ይሆናል።
Kanaaf nuti saba diina hin qabnu yaa Oromoo. Billaa aleekum, viidiyoo kana share naa godhaati. Nama kana adaraa wal nu qunnamsiisa, kabajaaf jaalalaaniin isin gaafadha. Viidiyoon isinitti dheeresse, nagaa keessa.
እኛ የብሔር የዘር ጠላት የለንም። ስለዚህ ይህንን ቪዲዮ ሁላችሁም የኦሮሞ ህብረተሰብ የሆናችሁ share አድርጉልኝ፣ ለብዙ ሰዎች አደርሱልኝ ነው የሚለው። እዚህ ጋር ለምንድን ነው አፄ ምኒልክ እናት ጥያቄ አይደለችም የሚለው ካልን ኦሮሞዎች ጋር ያለ አፄ ምኒልክ ያጠፋው ትልቅ ጥፋት አለ በእነሱ ዘንድ እንደ አፈ ታሪክ ሆኖ የሚነገር ሰው በዛ ልክ ነው። ምን ለማለት ፈልጎ ነው? እዚህ ጋር ተጠያቂው ምኒልክ ነው እንጂ እናት አይደለችም አባት አይደለም ነው። እንደዛ ነው። ተረዳችሁኛ? እንደዛ ለማለት ፈልጎ። ስለዚህ እኛ የዘር ብሔር የለንም። አንድ ግለሰብ የእኛ ጠላት ሊሆን ይችላል፣ ግን አንድ ብሔር ሙሉ ጠላታችን የላት የለንም የሚል ነው ይሄ ወንድማችን ያነሳውና ስለዚህ ላይ ያላችሁን ሀሳባችሁን comment ላይ አስቀምጡልኝ። እኔ ቃል በቃል ትርጉሜላችኋለሁ። ያላችሁንም ሀሳብ comment ላይ አስቀምጡልኝ። የዘሯችንም ይሄን ይመስል ነበር። ያው መናገር ይችል ነበር ብዙ ነገር፣ ግን መብራት ስለሌለ ምንም ማድረግ አልችልም። ቪዲዮ ጥራቱ ቀንሷል፣ ሰው ሊወርድብኝ ይችላል እና በዚህ ጋር ብናቆም ደስ ይለኛል። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብና አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በቀጣይ በአሪፍ ምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።